በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅ ዙሪያ ኢትዮጵያ፣ ግብፅና ሱዳን የሚያካሂዱት ድርድር እስካሁን መቋጫ አላገኘም። ድርድሩ ለአፍሪካ ችግሮች አፍሪካዊ መፍትሄ በሚል መርህ መሰረት በአፍሪካ ህብረት አደራዳሪነት በመካሄድ ላይ ይገኛል። አሜሪካ ግድቡን በውሃ የመሙላትና የፍተሻ ስራውን የመሞከር ሂደት ሶስቱም ሀገሮች ስምምነት ላይ ሳይደርሱ መከናወን የለበትም የሚል አቋም መያዟ ይታወሳል። ኢትዮጵያ በተፈጥሮ ሀብቷ የመልማት መብቷን ማንም ሊነጥቃት እንደማይችል የግድቡን የመጀመሪያ ዙር የውሃ ሙሌት በማከናወን አረጋግጣለች። በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር እንዳለ ንጉሴ እንደሚሉት በህዳሴ ግድብ ድርድር የኢትዮጵያ አቋም ግልጽና የማያሻማ ነው።
ቁልፉ በእጃችን ገብቷል። መሙላት የመጀመሪያው ዙር ሞልተናል። ይሄ basic ነው፣ ለኛ basic ነው። ስለዚህ ከዚህ በኋላ አሳሪ ስምምነት ውስጥ እንድንገባ የሚያስገድደን ምንም ነገር የለም። ኢትዮጵያ አሁን የያዘችው መንገድ እጅግ ትክክለኛ ነው፣ አዋጪ ነው። አይተሽዋል። ሞልተናል ብሎ እንኳን ጠቅላይ ሚኒስትሩ ሲያውጅ እኮ መሰረታዊ የሆነ የተቃወመው ሀገር የለም።
በሐዋሳ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የውሃ ምህንድስና ትምህርት ክፍል መምህር ዶክተር ቴዎድሮስ አሰፋ ኢትዮጵያ በያዘችው አቋም ዲፕሎማሲያዊ ጥረቷን መቀጠል ይኖርባታል ብለዋል።
እንግዲህ በተለይ አሁን ሶስቱ ሀገራት ለረጅም ጊዜ ድርድር ድርድር እየተባለ እስካሁን ተደርሷል። መቀጠሉ ጥሩ ነው። ምንም እንትን የሚለው ነገር ችግር የለም። ግን መፍትሄ የማያስገኝ ጉንጭ አልፋ አይነት ድርድር ደግሞ እንዲሆንም አይፈለግም። ጊዜና ጉልበት ገንዘብም ነው የሚያባክነው። የሀገሪቱ አቋም ግልጽና ግልጽ ነው፣ ተቀባይነት ያለው ነው በዓለም አቀፍ መርሆ መሰረት። ያንን የማስተግበር እና የማስቀጠል ሁኔታና ኃላፊነት ነው ያለበት መንግስት።
ኢትዮጵያ አሜሪካን ጨምሮ ከሁሉም የዓለም ሀገሮች ጋር ጥሩ የሚባል ዲፕሎማሲያዊ ግንኙነት እንዳላት ምሁራኑ ገልጸዋል። አሁን አሜሪካን እየመሩ ባሉት ፕሬዚዳንት ተለዋዋጭ አቋም ምክንያት ኢትዮጵያ ከአሜሪካ ጋር ያላት ግንኙነት የማይሻክር መሆኑንም ገልጸዋል።
ትራምፕ ማለት እኮ አሁን ባለው የአሜሪካ ዲፕሎማሲ የወረደ ዲፕሎማሲ የሚያካሄድ መሪ ነው። በጣም የወረደ ዲፕሎማሲ ነው። መርህን የተከተለ አይደለም። አስብ፣ አሜሪካንን የሚመጥን አይደለም። በጣም ተቀያያሪ ነው። እንደ ግብጽ እንዳው በቃ አንድ አይነት ነው ብለሽ መውሰድ ትችያለሽ። ከዓለም ጋር ራሱ የሚያደርጉት ግንኙነት አሜሪካኖች በአሁኑ ሰዓት በትራምፕ ደረጃ ማለት ነው ይሄን ያህል ክብር እንትን የአሜሪካንን ክብር የሚመጥን አይደለም። ስለዚህ ኢትዮጵያ ይሄን ደግሞ ታውቃለች። ስለዚህ ግን እኛ ትልቁን picture ነው አሜሪካንን ነው የምናየው እንጂ እንደዚህ የሚለዋወጠውን ክፍል አይደለም የምናየው። Because ከእነሱ ጋር ያለን interest ስለሚቆይ ወደፊትም ስለሚል።
ኢትዮጵያ በራሷ አቅም በራሷ የተፈጥሮ ሀብት በምትገነባው የልማት ፕሮጀክት ልትመሰገንና እውቅና ሊሰጣት ሲገባ እንደ ጠላት መታየቷም በየትኛው መመዘኛ ትክክል አይደለም ነው ያሉት ምሁራኑ። ኢትዮጵያ ከታችኞቹ የአባይ ተፋሰስ ሀገሮችም ሆነ ከዓለም አቀፉ ማህበረሰብ ጋር ያላትን ዲፕሎማሲያዊ ወዳጅነት የበለጠ በማጠናከር ግንባታውን ማጠናቀቅ እንዳለባትም ምሁራኑ ጠቁመዋል። ኢትዮጵያ ያላትን የተፈጥሮ ሀብት በራሷ አቅም የማልማትና የመጠቀም መብቷን አጠናክራ መቀጠል አለባት ነው ያሉት ዶክተር ቴድሮስ።
ማንም ምንም ይበል፣ የታችኛዎቹ ሀገሮች ተፋሰስ ፍላጎት ምን የሚሆን፣ ኢትዮጵያ ማድረግ ያለባት ብቸኛው አማራጭ ተጨባጭ ጉዳት በማያመጣ መልኩ ያለንን ንብረት ያለንን ሀብት ፍትሐዊና ምክንያታዊ በሆነ መልኩ የመጠቀም ተፈጥሯዊ መብታችን ነው። ስለዚህ ይህንን አቋም እስከ መጨረሻው ድረስ ሊገፉበት ይገባል።
ኢትዮጵያ ከምንም በላይ ውስጣዊ አንድነቷን በማስጠበቅ ለሉዓላዊነቷ ዜጎቿ በጋራ መቆም እንዳለባቸውም መምህር እንዳለ ገልጸዋል።
ዲፕሎማሲውን ማጠንከር ነው አሁን የሚጠበቅብን። ከዛ ባልተናነሰ በበለጠ መልኩ የውስጥ አንድነታችንን ማጠንከር ነው የሚጠበቅብን። አንድነት ስንል physical ብቻ አይደለም። Harmony፣ ይሄ harmony ይሄ በሀሳብ አለ አይደለ? በሀሳብ አንድ መሆን መቻል አለብን። አንድ አይነት እንድንሆን አይደለም። መሰረታዊ በሆኑ ጉዳዮች ላይ ልንስማማ ይገባል።
እንደ አውሮፓውያኑ ዘመን ቀመር በ2015 ኢትዮጵያ፣ ግብፅና ሱዳን በመሪዎቻቸው ደረጃ የተፈራረሙት የመርህ ስምምነት ኢትዮጵያን የሚጠቅም እንጂ የሚጎዳ ባለመሆኑ ከግድቡ ግንባታ ጎን ለጎን ዲፕሎማሲውን ማጠናከርም ያስፈልጋል ብለዋል ምሁራኑ። የግድቡ አጠቃላይ ግንባታ አሁን ላይ 76% የደረሰ ሲሆን የመጀመሪያው ዙር 4.9 ቢሊየን ኪዩቢክ ሜትር ውሃም እንዲይዝ ተደርጓል። በተያዘው ዓመት አጋማሽ የግድቡ ሁለት ተርባይኖች ኃይል የማመንጨት የሙከራ ስራ እንደሚጀምሩም ይጠበቃል።